ለጋሽ ግርማ ያላችሁን ፍቅር፣ ክብር ያሳያል።
ጋሽ ግርማ ቸሩን ትሸኙ ዘንድ መልእክቱን አስተላልፈናል።
የጋሽ ግርማን ፕሮግራም በማቋረጤ 20 ደቂቃ ታስሬያለሁ።
ጋሽ ግርማ thank you በጣም ሞፈር ላመሰግን እወዳለሁ።
ጋሽ ግርማን ብቻ አይደለም፣ ቤተሰቡን ብቻ አይደለም፣ እናንተን ሁሉ በማየቴ ከልብ ከልብ በጣም ተደስቻለሁ።
በጣም influential እና ባለውለታ የሆነ ሰው ነው እና እጅግ አድርጌ ነው የማመሰግነው።
ጋሽ ግርማ ኢትዮጵያም ሆነ እዚህም ሆነ እናከብረዋለን።
ጋሽ ግርማ ቸሩ ሁለታችሁንም ስለነበረን ቆይታ እናመሰግናለን። እድሜና ጤና ይስጥልን። አገራችን ሰላም እንድትሆን እንመኛለን።
በእውነት በሙሉ ኢትዮጵያዊነት ስለመጣችሁ በጣም አመሰግናችኋለሁ።
እንኳን ደህና መጣችሁ። በጣም thank you ሁላችሁም ስለተገኛችሁ። በእውነት ለጋሽ ግርማ ያላችሁን ፍቅር፣ ክብር ያሳያል። Yes, and ብሬ ብርሃን ቴሌቪዥን of course የኢትዮጵያ ጉዳይ ላይ ሰልፍ በሉት፣ እድር በሉት፣ ቀብር በሉት፣ ሀዘን፣ ደስታ፣ ሰርግ፣ ክርስትና፣ ልደት፣ ፍቺ ላይ ብቻ ነው የማይገኘው። ፍቺ ላይ አይገኝም። ብሬ በጣም በጣም ደስ ብሎኛል። መስኪም በእውነት በጣም amazing family ናቸው። ልጆቹም የሀገር ፍቅራቸው፣ የቤተክርስቲያን ፍቅራቸው በጣም ደስ የሚል ነው። ብሬ በጣም ላመሰግነው እወዳለሁኝ። በብዙ ብታበሳጨኝም ብዙ ነገር ላይ በዚህ ግን recognition ሰጥሃለሁ። And ይህን ሀሳብ የጠነሰሱት ሰዎች ማይክ ቅዱስ፣ ማይክል ቅዱስ በእውነት እሱንም ላመሰግነው እወዳለሁ። ዶክተር ዮሐንስ እንደዚሁ ቢቂላ award ም ምስክር ወረቀት or something የሆነ ነገር አዘጋጅተዋል። Surprise መሰለኝ ተሸክሞት ነው የመጣው በኃይሉ መካከላችን። በጣም thank you ሁላችሁንም። ሞፈርን ላመሰግነው እወዳለሁ። ጋሽ ግርማ ከ70 በላይ ሀበሾችን ኢትዮጵያውያንን የስራ እድል የፈጠረ 10 branch ኦች ያለው ነው። $2,000 ስጦታ ቼክ አዘጋጅተዋል። ሞፈር ኮፊ ላመሰግን እወዳለሁ። ሞቅ አድርጋችሁ አጨብጭቡለታል። Yes, በጣም thank you፣ እግዜር ይስጥልን። Yes, በጣም thank you ሞፈር፣ ባለህበት ምስጋናችን ይድረስህ። አኩርተህናል። የኢትዮጵያን ምርት coffee ከማስተዋወቅ ባሻገር እንዲህ የእኛን አባቶች የኢትዮጵያ ዝግጅት በዚህ ብቻ አይደለም። ሞፈር በነገራችን ላይ የኢትዮጵያ አሁን August 30 እና 31 የሚከበረው ላይ እንደዚሁ አንዱ ትልቁ ስፖንሰር ነው። $3,000 ለኢትዮጵያ ዝግጅት የሰጠ ሰው ነው። ሞቅ አድርጋችሁ አጨብጭቡለት ለሞፈር ማለት ለሞፈር ይጨብጨብለታል። ግርማ ቸሩ፣ congratulations on your 100th birthday by ትብብር Ethiopian Help Association። የኢትዮጵያ ምን የትብብር የኢትዮጵያውያን እድር ነው። ትብብር እኔ የሳ ቸዋለሁኝ። Thank you በጣም ጋሽ ታዬ story ያውቃሉ። በጣም story teller ናቸው በጣም እና 2 ደቂቃ እሰጣቸዋለሁ።
ማንሽ ባለ ሳምንት እንደሚባለው የሚቀጥለው አንተ ነህ ማለታቸው ነው መሰለኝ። እና እኔንም እንዳትረሱኝ ለሚቀጥል። እና ጋሽ ግርማ ይሄንን እድር እንዴት ነው ያቋቋምነው? ብዙዎች እድር ከ60 ዓመት በላይ ያላችሁት አትገቡም ብለው በ discrimination ሲጥሉን ጋሽ ግርማ፣ ጋሽ አበበ፣ ሌላ ደግሞ አበበ ወርቁ አለ። እነሱ ሆነው ጠሩንና እኛም በአጫፋሪነት ገብተን አንድ 20 ሰው ይህን እድር ጀመርን። አሁን ወደ 200 ሰው ደርሷል። ሊቀመንበሩና አስተባባሪው ጋሼ ብርሃን ቲቪ ነው። ስላጠናከረልን በዚህ አጋጣሚ በጣም እናመሰግናለን። ዛሬ እናንተ የምታውቁት ለውትድርና ነው ታፍሶ የሚገባው። እሱ ግን ሳይወድ በግድ ታፍሶ ነው አንደኛ ክፍል የገባው። እና ከዛ ውስጥ እንግዲህ ሁሉ ሄደዋል። እነ ሎሬት ጸጋዬ፣ ማነው፣ አፈወርቅ ተክሌ ሁሉ ሄደዋል። ፊታውራሪ መኮንን ዶሪም ሄደዋል። አሁን እንግዲህ የቀረው ጋሽ ግርማ ነው። እንግዲህ እንኳን ለዚህ ያደረሰ እንላለን። እድሜ እንግዲህ ያደርስልን።
Thank you በጣም thank you። ማህበሩን በትጋት እያገለገለ ብዙ ተስፋ የምንጥልበት ወንድማችን ነው። ሳላ ከኢትዮጵያ ማህበር ተወክሎ መጥቷል። ለሱ እሰጣለሁ ማይኩን። Letter of recognition and acknowledgement. Dear Mr. Girmachew, on behalf of the Ethiopian Association in the Greater Toronto Area and surrounding regions, it is with great respect and heartfelt appreciation that we recognize and acknowledge your remarkable dedication, discipline, and service to our community. Your long-standing volunteerism commitment have left an inspiring mark, serving as a true example of hard work and selflessness. Through your tireless efforts, you have contributed not only to the well-being of countless individuals, but also to the health and vitality of our entire community. Your long life stands as a testament to how deeply you care for your own health and for the collective health of those around you. As you now enter a well-deserved time of retirement, we celebrate your legacy of service and wish you continued strength, joy, and fulfillment in this new chapter. May this letter serve as a small token of our gratitude and recognition of your exemplary work and unwavering dedication. With our deepest respect and best wishes, sincerely, Ethiopian Association Executive Director Salahadin Getahun. ሳላህ፣ 2 ደቂቃ። ይሄንን ወይዘሮ ንግስት ነው ዘጋ። Yes, ወይዘሮ ንግስት፣ yeah. መካከላችን ቅድም እንደጠቀስኩት እህታችን ወላንሳ ትገኛለች። ወላንሳ ግጥም ትወዳለች፣ ትቀኛለች፣ ጎበዝ ነች። አንዳንድ ጊዜም በድምጿ።
እኔ እንኳን ገጣሚ አይደለሁም፣ ግን አንዳንዴ ውስጥ ገብቶ የሚኮረኩር ነገር አለ አይደለም። ጋሽ ግርምዬ እንግዲህ ሳቀው እዚህ ሀገር ወደ 14 ዓመት ሆነኝ። እንደ ቤተሰብ ተለይቶን የማያውቅ ሰው ነው እና አንዳንድ ነገሮቹ በጨዋታም ያው አቢታም ስለሚነግረኝ ስለምናወራ ምን ስለምንል እንደው ኮርኮር ያደረገኝ ነገር ነው። ጋሽ ግርምዬ ለበዓሉ ድምቀት ነው እንጂ ቤት ካልመታ እንዳይከፋ እሺ። እንደ ዛሬ ሳይሆን ያኔ ድሮ ድሮ ቲቪ በነጭ ጥቁር ሲታይ ተሞሽሮ አንድ ሰው ነበረ የሚታይ ባንክሮ፣ ቁመናው ያማረ፣ በስፖርት የዳበረ፣ አካል ሰውነቱ ሁሉን ያስማተረ፣ ግርማው የሚያስፈራ፣ በወዝ የታጠረ አንድ ሰው ነበረ። ዛሬም በዚህ ያለ በእድሜ የከበረ። ጡንቻው መተለቁ በአካሉ ላይ ገዝፎ፣ ለቅስፈት ያየውን ምሽት አሰልፎ፣ ለዱብ ዱብ የሚያጭ ሰላምታ አስቀድሞ፣ ያ መልከኛ ግርማ በስፖርቱ አስታሞ ስንቱን ያድን ነበር በፈውሱ አክሞ። ያ ሰው ዛሬም አለ። ዘመን በትውልድ መካከል ሰውነት አትርፎ ዛሬም ሀገር ሳር ቅጠሉ ሳይቀር ባገኘበት ቦታ በስፖርት ሳይንስ ቀመር ዱብ ዱብን ይዟል በሀገር በመንደር አንተ በቀየስከው ባሰመርከው መስመር። እድሜ ደጉ ነገር በዘመን ክፍልፋይ በአንድ ክፍለ ዘመን አኑሮህ እንድታይ ይኸው አቁሞሃል በሰው አገር ሰማይ። ያኑርህ አሁንም በሰላም በጤና በእናት ሀገር ምድር ደሞም እንደገና በንስሐ እድሜ በምህረት ጎዳና። ወላንሳ በርታ። አመሰግናለሁ።
Special recognition ይላል። Proudly presented to አቶ ግርማ ቸሩ። The Board of Directors of the Bikila Awards proudly recognize his outstanding contributions to community service and professional achievements. As Ethiopia's first daily morning exercise radio host, he has inspired millions to adopt a healthy lifestyle and embrace fitness, creating a national routine that promotes a culture of well-being. Thank you for your exemplary service and leadership. The Board of Directors, Bikila Award, August 2025. አቶ በኃይሉ አሁንም ለወይዘሮ ንግስት፣ በወይዘሮ ንግስት በኩል of course ለአቶ ግርማ ይሄንን ሰርቲፊኬት ይሰጣል። Yeah.
ኢትዮጵያኖችን influence አድርገዋል። I wish እንደዚህ አይነት ሰዎች አሁን ቢኖሩ፣ ያኔ ጥሩ የነበረው ጅምር ቀጥሎ ቢሆን ብዙ ሰው ላይ ከፍተኛ እንትን ተጽዕኖ ያሳድር ነበረ። በጣም influential እና ባለውለታ የሆነ ሰው ነው እና እጅግ አድርጌ ነው የማመሰግነው። በራሴና በቢቂላ Award ስም በጣም በጣም ነው የማመሰግነው። Thank you.
በጣም ከዚህ congregation ጋር በመሳተፌ በጣም አድርጌ አመሰግናለሁ። ያኔ ቴሌቪዥን የሚጀመረው 12 ሰዓት ነው። አሁን 24 ሰዓት የሚሰራው ነገር ከዛ 5 ሰዓት ያልቃል። እና የሚጀመረው በጋሽ ግርማ ቸሩ ዱብ ዱብ ነው። ከዛ እንከፍትና እኛ ቴክኒክ ስራ ነው የምንሰራው፣ እናደርጋለን። እኔ አላቅም። ለካ ባለስልጣኖች ተሰብስበው ዱብ ዱብ ይሰራሉ። እኔ አላቅም። Technical failure አጋጠመና ቴሌቪዥኑ ተቋረጠ። ያን ልጅ ፈልጋችሁ ሰሩት ተብዬ የጋሽ ግርማን ፕሮግራም በማቋረጤ 20 ደቂቃ ታስሬያለሁ። ከዛ በኋላ አልገባኝም። ያኔ ልጅም ነኝ ጎረምሳም ነኝ። ያሰረኝ ደግሞ ማን መሰላችሁ? መላኩ ተፈራ ናቸው። ጎንደሩ ባላባት ለ20 ደቂቃ ቆዩኝና technical failure ነው እንደዚህ ነው ብዬ ከዛ በኋላ እኔን ይዘውኝ ሲሄዱ የፈቱኝ ለምን እንደሆነ ታውቃላችሁ? እኔ ከዛ ቦታ ከሌለሁ ቴሌቪዥን አያይም ሰው፣ መልሶ የሚከፍተው የለም። ስለዚህ ለጋሽ ግርማ ትልቅ አክብሮት አለኝ። በዚህ አጋጣሚ ስለተዋወቅኳችሁ በጣም ደስ ይለኛል። እዚህ ያላችሁ፣ እዚህ የምትኖሩ ሰዎች አትከሰሱ፣ አትክሰሱ። በተከሰሳችሁ ጊዜ ግን ጠበቃችሁ እሆናለሁ። አመሰግናለሁ።
እንግዲህ ወደኋላ ልመልሳችሁ። ምናልባት የዛሬ 25 ዓመት ይሆናል እዚህ ሀገር እንደመጣን ልጆች ስንወልድ ልጆቻችንን ኳስ ማጫወት ፈልገን አቢሲኒያ ስፖርት ክለብ የሚባል ቡድን አቋቋምን። ለመጀመሪያ ጊዜ የክብር ፕሬዚደንት አድርገን ግርማ ቸሩን ሾምን። ለውድድር ወደ ኪችነር፣ ወደ ሃሚልተን እየሄድን ኳስ እንጫወት ነበር እና የመጀመሪያ ጉዞአችን school bus ተከራይተን ወደ ኪችነር ስንሄድ በሚገርም አጋጣሚ አብሬ የተቀመጥኩት ከጋሽ ግርማ ቸሩ ጋር ነበር። በዛ መንገዳችን ላይ ብዙ ጨዋታ አጫወቱኝ። ለእኔ በጣም የሚገርም ነው። ልጅ ሆኜ በቴሌቪዥን የማያቸው የማከብራቸው ግርማ ቸሩ አጠገብ ቁጭ ብዬ ረጅሙን የመንገድ መጓዝ እስካሁን ድረስ በሕሊናዬ ውስጥ ያለ ነው። ጋሽ ግርማ ቸሩ እንደዚሁ እንደ ማናችንም ዝም ብለው የተሰደዱ ሰው አይደሉም።
የእሳቸው ታሪክ ከልጅነታቸው በስፖርትና በምን ያደረጉት ታሪክ በከፍተኛ ደረጃ ከቀረቡ ታሪኮች ሁሉ ተመርጦ ለከፍተኛ ሽልማት በ United Nation ወደ ካናዳ መጥተው ነው ወደዚህ የሄዱት። ይሄ ቀላል ነገር እንዳይመስላችሁ። በዓለም ላይ ብዙ ታሪኮች ይነገራሉ፣ ግን የጋሽ ግርማ ታሪክ የሚያስደንቅ ነው። እንደ ዛሬ ስፖርት ልምምድ ባልነበረበት፣ ጂምናዚየም ባልነበረበት ጊዜ ውስጥ ያደረጉት ታሪክ ከተወዳዳሪዎች ሁሉ ተመርጦ ለሽልማት መጥተው ነው ካናዳ ከጋሽ ግርማን ያገኘ ነው። እና የዛሬን ቀን ትላንትናን እና ዛሬን ከኔ ከራሴ ልምድ ምን አጋጠመ ብትሉኝ፣ ስለ ትላንትና ባወራ በጣም የምወደው የልጅነት ጓደኛዬ ዳንኤል ጌታሁንን ዛሬ ተገናኘን። ዳንኤል ምርጥ ምርጥ ሰዓሊ ነው። የቶሮንቶ ብርቅ ነው። የጋሽ ግርማን ልደት አከበርን። January 27 ጋሽ ግርማ ኢትዮጵያም ሆነ እዚህም ሆነ እናከብረዋለን። January 27 የጋሽ ግርማ ልደት ነው። ባለበት ሁሉ እናከብራለን። ምክንያቱም በአብዛኞቻችን 60፣ 65 ላይ እኮ በቃ ደክመናል እኮ፣ በቃ አይደለም እንዴ? ደክመናል። አንድ ጠንካራ እኮ ምሳሌ የሚሆን የእሱን ልደት በማክበር ለእሱ ብለን አይደለም፣ ለራሳችን ነው። እኔም ለራሳችን ብዬ ነው የማስበው እና አንድ ቃል ብትናገርልኝ ካፕቴን ደስ ይለኛል። Thank you.
በምንም አይነት ዛሬ አልቀርም ብዬ ስመጣ ጋሽ ግርማን ብቻ አይደለም፣ ቤተሰቡን ብቻ አይደለም፣ እናንተን ሁሉ በማየቴ ከልብ ከልብ በጣም ተደስቻለሁ። እንዲህ ያለውን ፍቅር የሚያሳይ ህብረተሰብ ተሰብስባችሁ በሰው ሀገር አገሬ ብላችሁ ኖራችሁ ተገናኝታችሁ ወደ አገር ቤት ሰው ሲመለስ በደመቀ ሁኔታ መሸኘት ማለት መባረክን ይጠይቃል። ዝም ብሎ የሚገኝ አይደለም። ስለዚህ ነገም ተረኛው የሆነው ሰው ይህንን ምሳሌ አድርጎ ማህበሩን ማጠናከር እንዳለበት በግል አምናለሁ። የጋሽ ግርማንም ታሪክ አየር መንገድም ገብቼ ስለሱ ሁልጊዜ እሰማለሁኝ። አንድ at one moment ሳውዲ ሼክ አልዙማን ጋር መስራት ጀምሮ ነበር። እንደ አጋጣሚ ሼክ አልዙማን ማለት ደግሞ የኢትዮጵያ አየር መንገድን ይሄ ground station handle የሚያደርጉት እሳቸው ነበሩ። እሳቸው አሁን በሕይወት የሉም፣ ግን በጣም ወዳጅ የነበሩ እና እዛ እሳቸው ጋር ያሰራቸው ነበር እና በፍቅር ነበረ የሚወዱት የነበረው። እና ከዛም እሱም ተነስቶ ቶሮንቶ ካናዳ ገባ ሲሉኝ አንድ ቀን አገኘዋለሁ ብዬ አስብ ነበር። ዛሬ ይሄን እድል አግኝቼ በመምጣቴ አንተንም ቤተሰብህንም በማየቴ በጣም ኩራት ተሰምቶኛል።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።